በተመሳሳይ ጊዜ ጀምረን በተመሳሳይ ችሎታ ተመሳሳይ ስራን እንሰራለን። በወሩ መጨረሻ ግን ከባልደረባችን ዝቅተኛ ደሞዝ ቢከፈለን ምን ይሰማናል? ይህ በርካታ አፍሪካውያን ሴቶች የሚገጥማቸው እውነታ ነው። በምስራቅና ደቡብ አፍሪካ በተመሳሳይ ስራ በአማካኝ ወንዶች $1 ሲያገኙ ሴቶች የሚከፈላቸው 81 ሳንቲም ነው። ይህንን ክፍተት ለመሙላት ሴቶች ተጨማሪ 2 ቀን ከግማሽ በየወሩ መስራት ይኖርባቸዋል። በጾታዎች መካከል ያለው የክፍያ ልዩነት እንደየሀገራቱና የስራ ዘርፉ ይለያያል። ቦትስዋና፣ ሩዋንዳና ዛምቢያ ለእኩል ስራ እኩል ክፍያ በመፈጸም ከሰሃራ በታች ካሉ የአፍሪካ ሀገራት የተሻሉ ናቸው። ቦትስዋና ልዩነቱን በ84% አጥብባለች። ይህም ማለት ወንዶች $1 ለሚከፈላቸው ስራ ሴቶች 84 ሳንቲም ያገኛሉ ማለት ነው። ሩዋንዳ በ82% ሁለተኛ ስትሆን፣ ዛምቢያ በ81% ሶስተኛ ናት። ቻድ፣ ሌሴቶና ዲሞክራቲክ ኮንጎ ደግሞ ከሰሃራ በታች በዝቅተኛ ደረጃ ላይ የሚገኙ ናቸው። በሶስቱ ሀገራት ለተመሳሳይ ስራ ሴቶች የሚከፈላቸው ከወንዶች ጋር ሲነጻጸር በግማሽ የሚያንስ ነው። ትምህርት ሁሉን ነገር ያስተካክለዋል፣ ተማሩ ይላሉ። በእርግጥ ያስተካክለዋል? እንደ UN Women መረጃ ከሆነ ሴቶች ከፍተኛ የትምህርት ደረጃ ይዘውም ተመሳሳይ የክፍያ ልዩነት ይገጥማቸዋል። ይህንን የፈጠረው ህጉ ነው? በሚያስገርም ሁኔታ ከግማሽ በላይ የሚሆኑት ከሰሃራ በታች ያሉ ሀገራት ከሰሜን አሜሪካ፣ ከመካከለኛው ምስራቅና ከምስራቅ እስያ የበለጠ የእኩል ክፍያ ህግ አላቸው። ነገር ግን ህጉ በትክክል ተግባራዊ አልተደረገም። ለምን? እንደ ዓለም ባንክ መረጃ ከሆነ የህግ ድንጋጌዎቹ በአግባቡ አይተገበሩም። ይህም የሆነው በቂ የድጋፍ ማዕቀፍ ባለመኖሩና በደካማ አፈጻጸም ነው። ይህም ሳይበቃ ሴቶች እናትነት የሚያስከትልባቸው ጫና አለ። በአፍሪካ አብዛኛውን ክፍያ የማያስገኘውን የእንክብካቤ ስራ የሚሰሩት ሴቶች ናቸው። በዩኤንዲፒ መረጃ መሰረት ከወንዶች ይልቅ ሴቶች በቤት ውስጥ ስራ በየቀኑ ከ3 እጥፍ በላይ ሰዓታትን ያጠፋሉ። ይሄ የቤት ውስጥ ስራን ለማከናወን የሚወስዱት ጊዜ ሲሆን ክፍያ ውስጥ የማይካተት ስራ ነው። የማይታየው የስራ ጫና በመደበኛ ሰዓት ስራቸውን ለማከናወን ከባድ ያደርግባቸዋል። በዚህም ምክንያት ብዙዎች መደበኛ ወዳልሆኑ የችርቻሮ፣ የእርሻና የቤት ውስጥ ስራዎች ፊታቸውን እንዲያዞሩ ያደርጋቸዋል። እነዚህ ስራዎች ደግሞ ያለ ኮንትራት የሚሰሩ፣ አስተማማኝ ገቢ የማያስገኙና ማህበራዊ ዋስትና የሌላቸው ናቸው። በዓለም ባንክ መረጃ መሰረት በቅጥርና ስራ ፈጣሪዎች ላይ በጾታዎች መካከል ያለውን ልዩነት ማስወገድ ቢቻል በብዙ ሀገራት ኢኮኖሚ ላይ የ20% እድገት ያስገኛል። ነገር ግን አሁን ባለው ሂደት በጾታዎች መካከል ያለውን የክፍያ ልዩነት ለማስቀረት 123 ዓመት እንደሚወስድ የዓለም የኢኮኖሚ ፎረም ተንብየዋል።